በዝርዝር ወደምንመለከተው ጉዳይ ልናሻግራችሁ ነው። ክቡራን ተመልካቾቻችን፣ እንግዲህ ሜሪ፣ በተለይ የሰው ልጆች በተለያየ ምክንያት አይናቸው ላይ ጉዳት ሊደርስባቸው ይችላል። ያ ጉዳት ደግሞ እይታን እስከ መጋረድ ሊደርስ ይችላል፣ ወይም ደግሞ ሙሉ በሙሉ ማየት አለመቻልን ሊፈጥር ይችላል እና ብዙዎች በዚህ ሲቸገሩ የተመለከተ ነው። በተለያዩ ሆስፒታሎችም እንግዲህ የአይን ሕክምና መስጫዎችን በምንመለከትበት ጊዜ በርካቶች የተለያዩ ችግሮች ገጥሟቸው አይኖቻቸው ላይ እየተመለከትን ነው የምንገኘው።
አዎ፣ እንግዲህ የአይን በሽታ ስንል የእይታ ችግር የሚያጋጥማቸው አለ፣ ሙሉ ለሙሉ ደግሞ ማየት የማይችሉ አሉ። እንግዲህ በሀገራችን ኢትዮጵያም ሰዎች ከማለፋቸው በፊት በፈቃደኝነት ማለት ነው የአይን ብሌናቸውን ለመለገስ ይመዘገባሉ። ይሄ ደግሞ ይበል የሚያሰኝ ነገር ነው። ሰዎች ያላቸውን ነገር በማጋራት ካለፍን በኋላ በሰዎች ላይ ብርሃን ሆኖ መኖርም ቀላል የሚባል ነገር አይደለም እና እንደዚህ አይነት ተግባራትም ይበሉ ተብሎ ቢጠናከሩ መልካም ናቸው ለማለት እንወዳለን። በዚህ ጉዳይ ላይ እንግዲህ አሹ ያዘጋጀው ዘገባ አለ። እሱን ተከታትለን ስንመለስ ከእንግዳ ጋር እንጠብቃችኋለን። አሁንም ከጤና ይስጥልኝ ኢትዮጵያ ጋር አብራችሁ ነው።
ምዕራብ ሐረርጌ የተወለደው ወጋየሁ ፈጠነም በልጅነቱ ባጋጠመው የኩፍኝ በሽታ ምክንያት አይኑ ላይ ችግር እንደገጠመውና በአግባቡ ለማየት እንደተቸገረ ይናገራል። ይህ ችግር ደግሞ እንደ ኩያዎቹ ወደ ትምህርት ቤት አቅንቶ እውቀት ለመቅሰም አላስቻለውም። ይልቁንም ከጓደኞቹ በታች እንደሆነ እንዲሰማውና ቤት እንዲቀመጥ ገፊ ምክንያት ሆነበት እንጂ።
ጓደኞቼ ያሉኝ ያው እኩዮቼ ሁሉም ወደ ትምህርት ቤት ሲሄዱ እኔ ወደ ትምህርት ቤት የመሄድ እንትኑ ቀረና ማለት እየሄድኩ አልነበረም። ከዛ በኋላ መማር እፈልጋለሁ፣ ማወቅ እፈልጋለሁ። እንደገና ደግሞ የራሴ ደግሞ የግሌ እንትን አቅም የምለው አለ። ሙዚቃ ምናምን እጫወታለሁ፣ ስነ ጽሁፍም እንደዚህ ግጥም ምናምን እጽፋለሁ እና እነዛን ነገሮች ለማሳደግና የበለጠ እኔም ደግሞ ልክ እንደ ጓደኞቼ መማርና ማወቅ የምፈልገውን ነገር ያው እንትን ብሎ ነበር፣ አሳጥቶ ነበረ።
በአቅራቢያው ባለ ሕክምና መስጫ መፍትሄ ማግኘት ያልቻለው ወጋየሁ በአዲስ አበባ የአይን ብሌን ንቅለ ተከላ አገልግሎት እንደሚሰጥ በመስማቱ ከተስፋው ጋር ወደ መዲናዋ አቅንቷል። በልቡ የሰነቀው ተስፋና ምኞትም ከህልፈት በኋላ በሚለገሰው የአይን ብሌን እውን ሆኖለታል።
በቃ ወዲያው ነው ትምህርት የገባሁት፣ እዚህ እንደመጣ ማለት ነው። ትምህርት ገባሁኝ። ከዛ በኋላ እንግዲህ የምፈልጋቸውን ነገሮች በሙሉ elementary ላይ በተለይ ከ elementary እስከ high school አሁን ትምህርት እስከምጨርስበት ድረስ ያሉትን ነገሮች በእኔ በአቅሜ ብዙ ነገሮችን ያው እንዳልኩ እኔ art ውስጥ ነው እንትን የምለው። ሙዚቃ እጫወታለሁ፣ ግጥም እጽፋለሁ፣ stage እመራለሁ።
ዛሬ የ12ኛ ክፍል ተማሪ መሆን የቻለው ወጋየሁ ተፈጥሬበታለሁ ለሚለው የሙዚቃ ጥበብም ትኩረት እንዲሰጥና መድረስ የሚያልምበት ደረጃ ለመድረስ የአይን ብሌን ልገሳው ምክንያት እንደሆነለት ይገልጻል። ሰዎች ከህልፈታቸው በኋላ የአይን ብሌናቸውን እንዲለግሱም ይጠይቃል።
እነሱ የሆነ ነገር ለግሰው የሆነ ሰው ደግሞ በእንደዚህ አይነት መንገድ አገልግሎቱን አግኝቶ መኖር ከቻለና የተሻለ ህይወቱን መምራት ከቻለ እኔ ያ ነገር በቃ እኔ ቢቀጥል ነው ደስ የሚለው።
የኢትዮጵያ ዓይን ባንክ የ medical ዳይሬክተርና የአይን ብሌን ንቅለ ተከላ ሐኪም የሆኑት ዶክተር መነን አያሌው በተለያየ ምክንያት አይን ጉዳት ሊደርስበት እንደሚችል በማንሳት ንቅለ ተከላው የሚደረግባቸውን ቅድመ ሁኔታዎች ይናገራሉ።
ብሌን ማለት ከፊት ለፊት እንደዚህ አሁን አንተ ስታይ ጥቁር መስሎ የሚታየው ጥቁር አይደለም። ልክ እንደ ንጹህ መስታወት ጽድት ያለ ብርሃን የሚያሳልፈው ክፍል በተለያዩ ነገሮች በሚጠቃበት ጊዜ በትክክል ምስሎችን ማስተላለፍ ያቅተዋል እና እሱ ነው ከታማሚው ላይ ተነስቶ ከንጹህ ከለጋሾች ላይ በሚገኝ የሚቀየረው እሱ ነው።
በርካቶች የአይን ብሌን ንቅለ ተከላ ምንነትን ባለማወቃቸው ምክንያት የአይን ንቅለ ተከላ አድርጎ የማሰብ ችግሮች መኖራቸውንም ገልጸዋል።
ብሌን ንቅለ ተከላ የሚደረገው ሌሎቹ የአይኑ ክፍሎች ጤነኛ ሆነው ብርሃን ተቀብሎ ወይም የሚያየውን ነገር ተቀብሎ ወደ አይምሯችን አስተላልፎ መለየት የሚችሉ ክፍሎች በሙሉ ጤነኛ መሆን አለባቸው። ይህን የምለው ለምንድን ነው? አንዳንድ ጊዜ አንዳንድ ሰዎች ይመጣሉ ብርሃን ማየት ካቆመ በኋላ ወይም ደግሞ በአይን አደጋ ተጠቅቶ አይኑ ከጠፋ በኋላ አይን ወጥቶ የሚተከል የሚቀየር ስለሚመስላቸው ይመጣሉና አይኑ ሳይሆን ብሌኑ ነው። ብሌን ስንቀይር ደግሞ በትክክል ሌሎቹ የአይን ክፍሎች ስራቸውን እየሰሩ መሆን አለበት እንጂ ብሌን በመቀየር የአንድን ሰው ብርሃን መመለስ አይቻልም።
ሰዎች የሚለግሱት ብሌን የበርካቶችን ተስፋ ማለምለም ችሏል የሚለው የኢትዮጵያ ዓይን ባንክ የአይን ብሌንን መለገስ ቀላልና በጥቂት ደቂቃ ውስጥ ብቻ የሚጠናቀቅ መሆኑን አሳውቋል። የአይን ባንኩ ወጣት ወጋየሁን ጨምሮ ለ2400 ሰዎች የአይን ብሌን ንቅለ ተከላ ማድረጉንም ገልጿል።
ዘገባውን ተከታትለን ተመለስን። ቀደም ሲል እንደነገርናችሁ በዚህ ጉዳይ ላይ እንግዳ ጋብዘናል። እንግዳችን ደግሞ የአይን ባንክ የግንዛቤ ማስጨበጫ አስተባባሪ የሆኑት አቶ ነጋ ደምሴ ናቸው። እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አሁን እንግዲህ በተለይ ከዚህ የአይን ብሌን ንቅለ ተከላ ምንድን ነው ከሚለው ከምነት እንጀምር። ቀደም ሲል በእርግጥ በዘገባውም ላይ ተመልክተናልና የአይን ንቅለ ተከላ ነው ብሎ የማሰብ ነገር አለና ምንድን ነው ልዩነታቸው የሚለውንም።
በትክክል እንግዲህ በዚች በሞዴሏ ለማየት እንሞክርና የአይን ብሌን ንቅለ ተከላ ማለት ይቺ ጥቁሯን የአይናችን ክፍል የምትሸፍን በጣም ስስ የሆነች መስታወት አለች እና ይህን ሞዴል አይን ነችና ይቺ እንደዚህ ብናነሳት ይችን ጥቁሯን የአይን ክፍል የምትሸፍን በጣም ስስ የሆነች መስታወት አለች። ይቺ በተለያየ መልኩ ጠባሳ ሊከሰትባት ይችላል እና ይህን ጠባሳ ሲከሰትበት ጠባሳ የተከሰተበትን እና የተበላሸውን የአይን ብሌን አንስቶ ከሌላ ህልፈቱ ካጋጠመው ወገን ከለገሰ ሰው በተነሳ ንጹህ በሆነ የአይን ብሌን መተካት ማለት ነው። ስለዚህ የምናወራው የአይን ብሌን ንቅለ ተከላ ሲባል ይችን ብቻ ነው እንጂ ሙሉ አይን ንቅለ ተከላ አይደረግም። አብዛኛው ሰው ሁሉም የአይን በሽታ በአይን ብሌን ንቅለ ተከላ የሚድን ይመስለዋል። አይን ብሌን ጠባሳ ማለት ከአይን በሽታዎች ውስጥ አንዱ ነው እንጂ የሁሉንም የአይን በሽታዎች በሙሉ በዚህ ንቅለ ተከላ መፍትሄ ያገኛሉ ማለት አይደለም። ስለዚህ የአይን ብሌን ንቅለ ተከላ ማለት ብርሃን አስተላላፊ መስታወቷ በተለያየ መልኩ ስትጎዳ ያችን የተጎዳችውን የአይን ብሌን አንስቶ በሌላ ንጹህ በሆነ በተለገሰ የአይን ብሌን መተካት ማለት ነው። ስለዚህ ስለዚች ስስ ስለሆነች የአውራ ጣት ጥፍር ስለምታክል ትንሽ መስታወት ብቻ ነው የምናወራው ማለት ነው። ይህ በሽታ ላለባቸው ሰዎች ብቻ ነው አይን ባንክና የአይን ብሌን ልገሳ የሚያገለግለው። የምትወሰደውም ይቺ ብቻ ናት እንጂ ሙሉ የአይን እንትኑ ክፍሉ አይደለም። አይን ሙሉን የሚነሳ የሚመስላቸው ሰዎችም አሉ።
አሁንም እንደዛ ነበር የሚመስለኝ።
ስለዚህ ይቺ በጣም ስስ የሆነች መስታወት ይቺ ትንሽዬዋ ነገር ነች ማለት ነው። የአውራ ጣት ጥፍር ነው በተለምዶ ታክላለች የሚባለው እና ይቺ ብቻ ነች የምትወሰደው።
አንዳንድ እናቶች እንደውም እየመጡ በጣም እኔም እንግዲህ ቀደም ብዬ ዘገባውን ሳዘጋጅ የሰማኋቸው በጣም የሚያሳዝኑ፣ በተለይ ደግሞ ለልጆቻቸው አይናቸውን ለመስጠት እንኳን ጭምር ጥያቄ የሚያቀርቡ ሰዎች እንደነበሩ ስትነግሩን ነበርና ትንሽ የግንዛቤ እጥረት ያለ ይመስላል።
በትክክል እንግዲህ የአይን ብሌን ልገሳ እንደ ሌሎቹ የአካል ክፍል ልገሳ አይደለም። የአይን ብሌን ለጋሽ ዓለም አቀፍ ለጋሽ ነው የሚባለው። ምክንያቱም የማንኛውም ሰው ለማንኛውም ይሆናል። ለየት የሚያደርገው የአይን ብሌን ልገሳው የሚከናወነው አንድ ሰው ሕይወቱ ካለፈ በኋላ ነው። በሕይወት እያለ አንድ ሰው የአይን ብሌኑን ልለግስ ቢል መለገስ አይችልም። እሱ ወንጀል ነው። ለቤተሰብ፣ ለእህቴ፣ ለወንድሜ ብሎም መለገስ አይቻልም። ይሄ ማለት ምን ማለት ነው? የተነሳችው የአይን ብሌን አስፈላጊው ምርመራ የሚደረግላት ከተነሳ በኋላ ነው። ከተነሳ በኋላ የአይን ብሌኑ የለገሰው የአይን ብሌን አገልግሎት የማይሰጥ ቢሆን ያኔ በሕይወት ያለውም ሰውዬ ተጎድቶ ለዛኛውም ሰውዬ አገልግሎት ሳይሰጥ ቀረ ማለት ነው። በተጨማሪ ደግሞ የአይን ብሌን የዘር መመሳሰልን የደም መመሳሰልን የሚፈልግ አይደለም። የማንኛውም እንዳልኳችሁ ለማንኛውም የሚሆን ስለሆነ ስለዚህ ለከሌ ለከሌ ብሎ መለገስ አይቻልም። ዝም ብሎ መለገስ ለደረሰው ይደርሳል። ዝም ብሎ መለገስ ይቻላል። በሕይወት እያሉ ደግሞ ቃል መግባት ነው እንጂ መለገስ አይቻልም። ሕይወት ካለፈ በኋላ በቤተሰብ አማካኝነት እንዲለገስ ይሆናል ማለት ነው። በዚህ በኩል እንግዲህ የግንዛቤ መጠኑ በጣም ገና ነው። እኛ በምንፈልገው መልኩ አልሄደም። ለውጥ አለ ወይ? በጣም ለውጥ አለ። እንግዲህ ይሄ የአይን ባንክ ከተቋቋመ 19ኛ ዓመቱን ይዟል ማለት ነው። ሰው ቢሆን እንግዲህ ለአቅመ አዳም አልፏል ማለት ነው። ይሄ መስሪያ ቤት ከተቋቋመበት ጊዜ ጀምሮ እንግዲህ የነበሩትን ለውጦች ስናይ በፊት ስለ ልገሳ ስናወራቸው፣ ስለ አይን ብሌን ልገሳ ስናወራቸው፣ ቃል ግቡ ስንላቸው ዱላ ያነሱ የነበሩ ሰዎች አሁን አይ አልለግስም ወይም ደግሞ እለግሳለሁ ወደ ማለት የተደረሰበት ሁኔታ አለ። ነገር ግን በምንፈልገው መጠን ሄዷል ወይ፣ ፍላጎቱና አቅርቦቱ ይመጣጠናሉ የሚለውን ስናይ በጣም ብዙ ፍላጎት አለ። የሚለግሰው ሰው መጠን ግን እጅግ በጣም ከሚፈለገው በታች ነው ማለት ነው። እኛ በ18 ዓመት ውስጥ እስከ ግንቦት መጨረሻ አካባቢ ያለው ብናይ 2824 አካባቢ ሰዎችን ካለማየት ወደ ማየት መልሰናል። ይህ ምናልባት በሰለጠኑት ዓለማት ስናየው የአንድ ዓመት ወይም የ6 ወር ወይም እንደዛ አካባቢ ሊሆን ይችላል። እንደኛ አንድ አይን ባንክ የላቸውም። ለምሳሌ ህንድን ብናይ ከ200 በላይ የአይን ባንክ ቅርንጫፎች አሏቸው። በዛ ሁሉ ነው የሚሰሩት። የኢትዮጵያ አይን ባንክ ግን አዲስ አበባ ብቻ ነው ያለው ቅርንጫፉ። እዛ አዲስ አበባ ውስጥ ያለችው ይሰበስባል። ነገር ግን ለሀገሪቱ በሙሉ ያሰራጫል። አሁን ወደ አምስት ክልሎች ንቅለ ተከላው የሚካሄድባቸው ማዕከላት አሉ። አይን ባንክ ንቅለ ተከላውን አይሰራም። ካነሳ በኋላ አስፈላጊውን ምርመራ አድርጎ ለንቅለ ተከላ ማዕከላት ነው የሚያሰራጨው። ይህንን ከሚሰሩት ውስጥ እንግዲህ ዳግማዊ ምኒልክ የመጀመሪያው ነው። ቅዱስ ጳውሎስ ሆስፒታል አዲስ አበባ ውስጥ አለ። ጅማ ዩኒቨርሲቲ ሆስፒታል፣ አርባ ምንጭ ዩኒቨርሲቲ ሆስፒታል፣ ሐዋሳ ዩኒቨርሲቲ ሆስፒታል፣ ጎንደር ዩኒቨርሲቲ ሆስፒታል ይህንን ስራ ይሰራሉ። የግል ደግሞ ዋጋ ቪዥን፣ ብሩ ቪዥን፣ አሚን ሆስፒታል የሚባሉ የአይን ብሌን ንቅለ ተከላ ሐኪሞች ስላሉ ከነሱ ጋር የመግባቢያ ስምምነት ተፈራርመን ንቅለ ተከላውን ይሰራሉ። ንቅለ ተከላውን ካካሄዱ በኋላ ደግሞ እኛ ያሰራጨነው የአይን ብሌን ምን ደረጃ ላይ እንደደረሰ እንከታተላለን ማለት ነው። ግንዛቤው እንግዲህ በዛ ልክ ነው የሚሰሩትን። ከጥር እስከ ግንቦት ድረስ ያለውን ብንወስድ 90 ሰው ነው የተሰራው። ያ ማለት የለገሰው ሰው 90 ሰው ብቻ ነው ማለት ነው። የሚሞተውን የሰው ቁጥር ብንወስድ ግን እጅግ በጣም ብዙ ነው። ስለዚህ በጣም ከፍተኛ የሆነ የግንዛቤ ማጠር ችግር አለ ማለት ነው። እነሱ እንግዲህ በተለያዩ ምክንያቶች አሉ። ለምሳሌ ላለመለገስ ሰዎች ሃይማኖትን ምክንያት ያደርጋሉ፣ ባህልን ምክንያት ያደርጋሉ። እንደ ባህል ሰንጎ የያዘን ባህል አለ። እንደገና ደግሞ ከዛ ባሻገር እንደ አለመደረስም እንደ ምክንያት ይወሰዳል። ያ ማለት ምን ማለት ነው? የእኛ የምንሰበስብበት center ኡ አንድ ብቻ መሆኑ፣ በየክልሎቹ አለመኖሩ፣ የአይን ባንኩ ማስፋፋት ሁኔታ አለመኖሩ እሱም እንደ ትልቅ ምክንያት ይሆናል። ለምሳሌ ጎንደር ወይ ጅማ ወይ ደግሞ አርባ ምንጭ ወይም ሰመራ ቢኖር፣ የሚለግስ ሰው ቢኖር እኛ መድረስ አልቻልንም ማለት ነው። ሌላኛው የቴክኖሎጂ እጥረት ነው። እንግዲህ ቃል የገባው ሁሉ ይለግሳሉ የሚለው ሌላ ጥያቄ ውስጥ የሚገባ ነው። ቃል ይገባሉ ሰዎች፣ ይለግሱ አይለግሱ እንግዲህ ሙሉ ኃላፊነቱን ለነሱ ጥለን ነው የምንሰጠው። ምክንያቱም አንድ ሰው ቃል ስናስገባኛ ቤተሰቦቹና በዙሪያ ያሉ ሰዎችን በደንብ አድርጎ ያስተምራል ብለን አስበን ነው። ነገር ግን ይሄ በጣም ቀጣይነት ያለውና የማያቋርጥ የግንዛቤ ማስጨበጫ ስራ ይፈልጋል። ሰዎች ሊረሱት ይችላሉ። አይን ባንኩ ግን ይህን ሁሉ ስራ ላለመስራት ትልቅ ማነቆ ሆኖበት የተቀመጠው የገንዘብ እጥረት ነው። ገንዘብ እጥረት፣ ትልቅ የገንዘብ እጥረት ስላለበት አስፈላጊ የሚባሉ ዋና ዋና የሚባሉ ስራዎችን ብቻ ነው እንጂ ሙሉ እንደዚህ ትልቅ የሆነ ሰፊ የሆነ የማያቋርጥ የግንዛቤ ማስጨበጫ ስራ እየሰራ አይደለም። የ social media ዎች አሉን። የኢትዮጵያ አይን ባንክ ብለው search ቢያደርጉ ሁሉም ላይ በእነሱ የግንዛቤ ማስጨበጫዎችን ስራ ለመስራት እንሞክራለን። እንደዚህ ደግሞ ሚዲያዎች ግብዣ ሲያደርጉልን የግንዛቤ ማስጨበጫ ስራ ለመስራት እንሞክራለን። ከዛ ባሻገር እንግዲህ እኛ ከፍለን ገንዘብ የሚጠይቁ ወጪዎችን ሰጥተን የግንዛቤ ማስጨበጫ ስራ ለመስራት አቅም ውስንነት አለ ማለት ነው።
መልካም፣ እንግዲህ ቀደም ሲል እንደገለጹትም የግንዛቤ ማስጨበጥ ስራው ላይ ሰዎች የአይን ንቅለ ተከላ ሲባል እንዳለ የሚነሳ ነው የሚመስላቸውና መስታወቷ ብቻ መሆኗን ራሱ ግንዛቤ መፍጠር ሰዎች ከፍራቻ ያድናቸዋል ብዬ ማስባለሁኝና እንዳለ አካላችን ጎሎ ከሚለው ነገር ትንሽ ቀነስ የሚል ነገር ያለው ይመስለኛል እና የሚያበረታታ ነገር ነው። እንግዲህ ከአይን ብሌን ልገሳ ጋር ተያይዞ የተለያዩ ችግሮች እንዳሉባችሁ ይነሳል እና እነዚህ ችግሮች ምንድን ናቸው? ሰዎችስ አሁንም ብሌናቸውን እንዲለግሱ ማስተላለፍ የሚፈልጉት መልእክት ካለም አጠቃላይ እድሉን እንስጠውት።
እንግዲህ ችግሮቹ ምንድን ናቸው? እንደነገርኳችሁ ሰዎች ላለመለገስ ትልቅ ምክንያት የሚያደርጉት እንደ ማነቆ የሚይዘን ሃይማኖትን ነው። ሃይማኖት እንዲህ ይላል እንዲህ ይላል ብዬ እኔ መነካካት አልፈልግም። ምክንያቱም እኔ ሃይማኖት አባት ስላልሆንኩ። ነገር ግን ይሄ መስሪያ ቤት ከመቋቋሙ በፊት ለ5 ዓመት ያክል ጥናት አድርጓል። የትኛውም ሃይማኖት ይሄንን መለገስን እንደማይከለክል። ነገር ግን ሰዎች በተለያየ መልኩ እኔ የዳግማዊ ትንሣኤ ጊዜ የኔን የዓይን ብሌን ተሰጠው እኔ ምን ይዤ ነው የምነሳው ብለው የሚያነሱት ጥያቄ አለ። የሃይማኖት ጥያቄ። እኔ ደግሞ የአካሌ እንዲነካካ አልፈልግም ወይም የቤተሰቤ አካል እንዲነካካ አልፈልግም ብለው የሚያስቡም አሉ። እዚህ ላይ አንድ እንደዚህ የተለያዩ ስብሰባዎች ላይ ደግሞ ኤግዚቢሽኖች ላይ እየሄድን እና ለማስተማር እንሞክራለን። እና ከዛ ከአመታዊ ኮንፈረንሱ ተሳታፊዎች ውስጥ እንደዚሁ እያስተማርን እያለ አንዷ እንድትለግስ ግንዛቤ ለመፍጠር ሞከርን። ነገር ግን ግንዛቤው አለኝ፣ መለገስ አልፈልግም። ነገር ግን አባቷ ቃል ገብተው ነበር ከመሞታቸው በፊት። እሷ ግን የአባቴን አካል አላስነካካም ብላ ሳትለግስ ቀርታለች። እንደነገረችን ከሆነ እንግዲህ ይሄ ምን ይባላል ማለት ነው? ማህበረሰቡ ግንዛቤ ኑሮትም የባህል ተጽዕኖ አለ ብዬ አስባለሁ። ወይም ደግሞ የስልጣኔ ችግር አለብን፣ ወይም ደግሞ ምን ልንለው እንችላለን፣ ስንፈተ ስልጣኔ ምናምን ልንለው እንችል ይሆናል። ምናልባት ስልጣኔ ማጣት እንግዲህ መማር አለመማር ሊወስድ ይችላል ብዬ አላስብም። አብዛኛውም ሰው በአንድ በኩል ከተገነባ መልካም ነገሩ የማይታየው ከሆነ መልካም ነገር ብታሳየው እንኳ ላይገባው ይችላል። ስለዚህ ያንን ነገር ከ negative ነው የሚጀምረው፣ ከአሉታዊ ተጽዕኖ ነገሩ ብቻ ነው። እነዚህ ሰዎች ሊማሩ የሚችሉት ብቸኛው መንገድ ችግሩ እነሱ ላይ ሲደርስባቸው ብቻ ነው ማለት ነው። ስለዚህ እንደዛ በማድረጋችን እንግዲህ ልንጎዳ የምንችለው እኛ ነን። ምክንያቱም ከተረዳንና ለቤተሰባችን የምንሳሳ ከሆነ በጣም ውድ የሆነውን የምንሳሳለትን የአይን ብሌናችንን መለገስ ትልቅ ነገር ነው። ለነዛ ለሰዎች ህያው ሆነው እንዲቆዩ እያደረግናቸው ነው። እንኳን የብርሃን ሐውልትን የሚያክል ነገር ሰው እኮ ለቤተሰቡ ህልፈት አጋጠመው ብሎ የድንጋይ ሐውልት ይሰራል። ይሄ ደግሞ የተሻለ የአይን ብሌንን የቤተሰብን የአይን ብሌን መለገስ የተሻለ ነገር ነው ብዬ ነው የማስበው። ምክንያቱም እነዛ ሰዎች የተለገሰላቸው ሰዎች ባዩ ቁጥር እነዛ የለገሱላቸውን ሰዎች እያመሰገኑ ነፍስ ይማርልን እያሉ ሲሄዱ እንግዲህ ወደ ሃይማኖትም ከሄድ እንደ ሰደቃ ወይም እንደ ተስካር ልንቆጥረው እንችላለን። ስለዚህ መለገስ ትልቅ ነገር ነው። ስለዚህ ሃይማኖትን እንደ ምክንያት የሚያደርጉት ነገር ትልቁ challenge ኣችን ነው። ለዚህ ትልቅ ምሳሌ የሚሆኑት የኢትዮጵያ ካቶሊካዊት ቤተክርስቲያን ናቸው። እንግዲህ የቤተክርስቲያኗ መሪ ብፁዕ ካርዲናል ብርሃነ ኢየሱስ በጣም በትልቁ ሊመሰገኑ የሚገቡ፣ ሚዲያ ጠርተው መስሪያ ቤታችን ድረስ መጥተው እኛም ሚዲያ ጠርተን በሕዝብ ፊት ምእመኔ እኔን የሚከተል ከሆነ እኔ ያደረግኩትን ማድረግ አለበት ብለው መጽሐፍ ቅዱስ አጣቅሰው መለገስ መልካም ነገር እንደሆነ ቀድመው ከሁሉም የእምነት ተቋማት የማስተማር ስራውን ጀምረዋል። ከዛ ባሻገር እንግዲህ የሚመለከታቸው አካላት ጋርም በመሆን የአይን ባንኩ እንዴት ሊያድግ ይችላል፣ ማህበረሰባችን በብሌን ጠባሳ ከሚሰቃይ እንዴት አድርገን ልናድነው እንችላለን የሚለውንም የመነጋገር ስራ ጀምረዋል። ሌሎች የእምነት ተቋማትም አብረው ቢከተሉ እና የግንዛቤ ማስጨበጥ ስራውን ቢሰሩ መልካም ነው ብለን እናስባለን።
እንግዲህ በተለይ እርግጥ ነው ብዙ ልብ ይፈልጋል፣ ጥሩ ልብ ይፈልጋል። ይህንን እንግዲህ ብዙዎች እንዲያስቡበት ነው። አቶ ነጋ ደምሴ በአይን ባንክ የግንዛቤ ፈጠራ አስተባባሪ እዚህ ስቱዲያችን መጥተው ለሰጡ ማብራሪያ እናመሰግናለን።
እኛም እንግዲህ ንቅለ ተከላ በተደረገላቸውና በአይን ባንኩ ማህበረሰብ ስም ልናመሰግን እንወዳለን።
መልካም ቀን ይሁንልዎት።
መልካም ቀን።
መልካም ቀን።